እኔ የምፈልገው አርሰናልን ብቻ ነው የሚለው የቪክቶር ዮኬሬሽ አቋም እግር ኳሰኛው በመድፈኞቹ ደጋፊዎች ልብ ውስጥ ታትሞ እንዲቆይ የሚያደርገው ነው ተብሎለታል። ተጫዋቹ አርሰናልን ለመቀላቀል ሲል ብዙ ዋጋ ከፍሏል። የነበረበትና አዲሱ ክለቡ ያደረጉት ድርድር ሲቋጠር ሲፈታ በነበረባቸው ጊዜያት ሁሉ የስፖርት ሰዎች ልብም ከፍና ዝቅ ሲል ከርሟል። አሁን ሁሉንም አልፎ በኤምሬትስ ከትሟል። ለመሆኑ የተጫዋቹ ፍላጎት እንዲሳካ እነማን እገዛ አደረጉለት? የእግር ኳስ ቁንጮዎቹስ ስለ ጎል አይምሬው ስዊድናዊ ምን አሉ? በመድፈኞቹ ቤት ምን ሊገጥመውና ምን ሊያሳካ ይችላል? እነዚህን ጨምሮ ተያያዥ ጉዳዮችን ልንነግራችሁ ነው። ማርሲላስ ማማሩ ነኝ። Subscribe እያደረጋችሁ አብራችሁን ቆዩ። አካላዊ ብቃትን ከእግር ኳሳዊ ጥበብ ጋር አጣምሮ የያዘ ነው ይሉታል። እንዳሁኑ ስሙ በዓለም ከመናኘቱ በፊት እንግሊዝን ጨምሮ በተለያዩ ክለቦች ተሽከርክሯል። የፖርቹጋሉን ስፖርቲንግ ሊዝበን ሲቀላቀል ደግሞ እድልም ችሎታም በአንድ ላይ ቀርበውት ባለዝና ሆኗል። ቪክተር ኤናር ዮኬሬሽ ከተሰለፈበት የጨዋታ ቁጥር በላይ ጎል ያስቆጠረው፣ በተከታታይ ዋንጫዎችን ለክለቡ ያስገኘውና በጎል አጨራረሱ የዓለምን ቀልብ ሰቅዞ የያዘው ይህ ተጫዋች ታዲያ በመሃል ልቡ ሸፈተ። በዚህ ጊዜ ስፖርቲንግ ሊዝበንን መልቀቅ እንደሚፈልግ የተረዱት የክለቡ አለቆች ተጫዋቹን ለማግባባት ሞከሩ። በጊዜው ይህም በስምምነት ተቋጨ። ስምምነቱ ግን አሁንም በሁለቱም በኩል መተማመን ሳይገኝለት ቀርቷል። ተጫዋቹ እንደሚለው በተያዘው ክረምት ከ60 ሚሊዮን ፓውንድ ባነሰ የዝውውር ሂሳብ ወደ ፈለገበት ክለብ መሄድ እንደሚችል ተነግሮት ነበር። ወታደራዊ ሙያ ላይ የነበሩት የክለቡ ፕሬዚዳንት ሻምበል ፌዴሪኮ ቫራንዳስ ደግሞ እንደዚህ አይነት ስምምነት የለንም በሚል እቅጩን አሳወቁ። የሁለቱ አካላት ቅራኔ ታዲያ የእርስ በርስ ግንኙነታቸውንም ሆነ የተጫዋቹን የአርሰናል ዝውውር ሂደት በእጅጉ አጓተተው። በሊዝበንና በለንደን የተደረጉ ድርድሮች አታካች ነበሩ ይባላል። ተጫዋቹ ወደ አርሰናል የሚያደርገውን ዝውውር አንቀው ይዘውት የነበሩት ደግሞ የ45 ዓመቱ ፖርቹጋላዊ የስፖርቲንግ ሊዝበን ክለብ ፕሬዚዳንት ፌዴሪኮ ቫራንዳስ ናቸው። እሳቸው በተጫዋቹ ዝውውር አብዝተው ጥቅም ፈልገዋል ይሏቸዋል። ከተራዘመው ንግግር በኋላ ቪክተር ዮኬሬሽ በጥቅል 63.4 ሚሊዮን ፓውንድ ወደ አርሰናል እንዲዛወር ስምምነት የተደረሰ ቢሆንም አከፋፈሉ ላይ ደግሞ የቀድሞ ወታደራዊ ሻምበል ፌዴሪኮ ቫራንዳስ ካሰቡት ውጭ ፍንክች ለማለት አልወደዱም ነበር። ይኸውም ተጫዋቹ እየታየ ይከፈላል የተባለው 8.6 ሚሊዮን ፓውንድ ቀለል ባለ መስፈርት እንዲከፈል መፈለጋቸው ነበር። ይሁንና ጉዳዩ በቀላሉ አለመፈታቱን ተከትሎ የዮኬሬሽ ቤተሰቦችም ሆነ የአርሰናል ደጋፊዎች ጭንቀት ውስጥ ገብተው እንደነበር ይታወሳል። የማታ ማታ ግን የቪክቶር ዮኬሬሽ የኤሚሬትስ ፍላጎት በተባለው ክፍያ ሊሳካ ችሏል። ይህ አታካች የዝውውር ሂደት እንዲሳካ ታዲያ ሚናቸው ከፍ ያሉ ሰዎች አሉ። የመጀመሪያው ራሱ ቪክተር ዮኬሬሽ ነው። ይህ ተጫዋች ስፖርቲንግን መልቀቅ እፈልጋለሁ በሚል ካሳወቀ ጊዜ ጀምሮ አርሰናልን ከመጀመሪያ ምርጫው አላወጣውም። የምፈልገው አርሰናልን ብቻ ነው የሚለው አቋሙም በስፖርት ሚዲያዎች በዓለም ላይ ናኝቷል። የማንቸስተር ዩናይትድን ተደጋጋሚ ጥያቄ የመለሰው በዚሁ አቋሙ ነበር። ከዚህ ባሻገር በፍጹም ተመልሼ ለስፖርቲንግ አልጫወትም የሚል የጠበቀ አቋም መያዙ፣ መኖሪያ ቤቱን ቀድሞ መልቀቁ፣ በድርድሩ ወቅት ከደመወዜ ተቀንሶ ለዝውውር ይከፈል እስከ ማለት መድረሱና ሌሎቹም ቁርጠኛ መሆኑን የሚያሳዩት አቋሞቹ ሰሜን ለንደንን እንዲረግጥ አግዘዋል። ተጫዋቹ አርሰናልን ከምርጫው ቢያወጣ ኖሮ በተንዛዛው ድርድር መሃል ሌላ ክለብ አፈፍ ሊያደርገው ይችል ነበር ሲሉ የስፖርት ባለሙያዎች ይናገራሉ። ይህ ሁሉ በአርሰናል ማሊያ የመጫወት ፍላጎቱ ታዲያ ለቀጣይ ቆይታውም ትርጉሙ ብዙ ይሆንለታል። ተጫዋቹ ገና ካሁኑ በክለቡ ደጋፊዎች ልብ ውስጥ መግባት ችሏል። ባለውለታችን መባልም ጀምሯል። በጨዋታ ከዚህ በፊት የነበረውን ብቃት ከደገመው ደግሞ ለንደን ገነት ልትሆንለት ትችላለች። ሌላው የቪክቶር ዮኬሬሽ የአርሰናል ዝውውር እንዲሳካ ያደረጉት ቁልፍ ሰው ወኪሉ ሀሰን ሴቲንካያ ናቸው። እኒህ የ48 ዓመት ስዊድናዊ ቀድሞ የአማካይ ስፍራ ተጫዋች ነበሩ። አሁን ላይ ደግሞ በዋናነት የተለያዩ ተጫዋቾች ወኪል ሆነው እያገለገሉ ናቸው። እሳቸው በወኪልነት ከያዟቸው ተጫዋቾች ሁሉ እንደ ቪክተር ዮኬሬሽ ከልባቸው የሚወዱት የለም ይባልላቸዋል። በዚህም የተጫዋቹ የአርሰናል ጉዞ እንዲሰምር ብዙ ዋጋ ከፍለዋል ነው የሚባለው።
ሁለቱ ክለቦች በጥቅል የዝውውር ዋጋ ከተስማሙ በኋላ በአከፋፈሉ ሁኔታ ሲለያዩና ድርድሩም ሲቋረጥ ነገሩን ነፍስ የዘሩት ሀሰን ሴንቲንካያ ናቸው። እሳቸው በወኪልነታቸው ማግኘት ከነበረባቸው ሂሳብ 10 በመቶውን ትተዋል። ከሊዝበን ወደ ለንደን በመመላለስ ደፋ ቀና ብለዋል። ድርቅና አብዝተው ነበር የሚባሉት የስፖርቲንግ ሊዝበን ክለብ ፕሬዚዳንት ሻምበል ዶክተር ፌዴሪኮ ቫራንዳስ ቃላቸውን እንዲያከብሩ አጥብቀው ተሟግተዋል። በመጨረሻም ልፋታቸውና መሻታቸው የዮኬሬሽን ህልም አሳክቷል። በዚህም በአርሰናል ደጋፊዎች ዘንድ ከፍ ያለ ቦታ የሚሰጣቸው ትልቅ ሰው ሆነዋል ነው የሚባለው። ከዚህ ባሻገር በአውሮፓ የስፖርት አመራር ውስጥ ስማቸው ከፍ ብሎ የሚጠሩት ጣሊያናዊው የአርሰናል sporting director አንድሬ ቤርታ በቪክቶር ዮኬሬሽ ዝውውር ላይ የተጫወቱት ሚና የጎላ ድርሻ ነበረው። እሳቸው ተጫዋቹ ላይ ቀድሞ የሰሩት ስራ ከአርሰናል ውጭ አልፈልግም እንዲል አድርጎታል ነው የሚባለው። በተጫዋቾች ምልመላና ቡድን ግንባታ የሚከተሉት ስትራቴጂ የተለየ ነው የሚባልላቸው አንድሬ ቤርታ ትልቅነታቸውን አስመስክረዋል። አርሰናልን በተቀላቀሉ በመጀመሪያው የዝውውር መስኮት እስካሁን ስድስት ተጫዋቾችን ወደ ቡድኑ አዛውረዋል። አሁንም የሚቀራቸው አንድ የግራ ክንፍ ተጫዋች እንዳለ ይነገራል። እሱም ኢበረቺ ኢዜ ነው። አንድሬ ቤርታ ይህን እንግሊዛዊ ጥበበኛ ወደ አርሰናል ካዛወሩ ስራዎቻቸው ተአምረኛ ሊያስብሏቸው ይችላሉ። በቪክተር ዮኬሬሽ ዝውውር ላይ ያሳኩት ድል ግን ከምንም በላይ ነው ተብሎላቸዋል። የ27 ዓመቱ ስዊድናዊ በአርሰናል ቤት ታሪካዊውን 14 ቁጥር ማሊያ ይለብሳል። ይህ ቁጥር የምንጊዜውም የአርሰናል እግር ኳስ ክለብ ምርጥ ተጫዋች ቴሪ ሄነሪ ይለብሰው የነበረው ነው። ዮኬሬሽ እንደ ሄነሪ ይሳካለት ይሆን ወይ የሚለው ጉዳይም አነጋጋሪ ሆኗል። ብዙዎቹ ግን ዮኬሬሽ የጎል ማሽንነቱን በእንግሊዝም የማስቀጠል እድሉ ሰፊ ነው ብለውለታል። የፖርቹጋል ሊግ ከእንግሊዝ ሊግ ጋር ሲወዳደር ዝቅተኛ በመሆኑ በዚያ ደረጃ ላይሆን ይችላል የሚሉም አልጠፉም። ይህን ማየት ለመጀመር ደግሞ የሳምንታት ዕድሜ ብቻ ይቀራል። የአርሰናል ደጋፊዎች ብቻ ሳይሆኑ ተጫዋቾቹም የጓጉ ይመስላል። የተጫዋቹ ዝውውር መሳካት ከተሰማ በኋላ ወጣቱ እንግሊዛዊ ሊዊስ ስኬሊ ደስታውን መቆጣጠር አቅቶት ሲቦርቅ ታይቷል። እና አርቴታም በደስታ ጮቤ ሳይረግጡ አልቀረም። ቪክተር ዮኬሬሽ በፍጥነቱ፣ በአካላዊ ብቃቱ፣ በፈጣን የጎል ውሳኔው፣ በተቃራኒ ቡድን ተከላካይ አስጨናቂነቱና በጎል ጨራሽነቱ የተመሰከረለት ነው። በእግር ኳስ ስኬታማ የሚባሉት አሰልጣኝ ጆሴ ሞሪኖም ትልቅ አጥቂ ወደ ፕሪምየር ሊጉ መምጣት ችሏል ሲሉ መስክረውለታል። ስለ ቪክቶር ዮኬሬሽ ብቃት ምንም ጥርጣሬ የለኝም የሚሉት አሰልጣኙ የእንግሊዝ ፕሪምየር ሊግ ክለቦች ተከላካዮች ከወዲሁ ከታላቁ አጥቂ ጋር ለመፋለም መዘጋጀት ይኖርባቸዋል ሲሉም አክለዋል። ዮኬሬሽ ስፖርቲንግ ሊዝበንን ታላቅ ክለብ ያደረገ ተጫዋች ነው ያሉት አሰልጣኝ ጆሴ ሞሪኖ የእሱ ብቃት የማይታመን ነው ብለውለታል። በአሰልጣኝነት ዘመኔ ዓለም ላይ መድመቅ ከቻሉ ከበርካታ ታላላቅ አጥቂዎች ጋር ሰርቻለሁ። ቪክቶር ዮኬሬሽ ግን ትልቅ አቅምና ብቃት ያለው የፊት መስመር ተጫዋች ነው ሲሉም ገልጸውታል። አርሰናል አሁን የሚያስፈልገውን አጥቂ አግኝቷል ያሉት አሰልጣኙ ዮኬሬሽ በ9 ቁጥር ቦታ ላይ አንድ አጥቂ ዘመናዊ እግር ኳስ የሚያስፈልገውን ብቃት አሟልቶ ይዟል ብለውታል። የዮኬሬሽን ብቃት እውቅና ከመስጠት ይልቅ አንዳንድ ሰዎች ፕሪምየር ሊጉ ላይ አይሳካለትም እያሉ ከሌሎች ተጫዋቾች ጋር የሚያነጻጽሩበት መንገድም ስህተት ነው የሚል አቋም አላቸው። ዮኬሬሽ ሊጉን ጠንቅቆ የሚያውቅ፣ በእንግሊዝ ቆይታ የነበረውና ሊጉ የሚፈልገውን የአካል ብቃት፣ ፍጥነትና ቅልጥፍና በደንብ ያሟላ ነው ብለዋል። በቪክቶር ዮኬሬሽ ብቃት ምንም ጥርጣሬ የለኝም ያሉት አሰልጣኝ ጆሲ ሞሪኖ በአጭር ጊዜ ውስጥ በእንግሊዝ ፕሪምየር ሊግ ትልቅ ልዩነት ፈጣሪ ይሆናል በሚል ተናግረዋል። ተጫዋቹን ሌሎቹም በሌላ መንገድ እያደነቁት ይገኛሉ። አዳዲስ መረጃዎች እንዲደርሷችሁ subscribe እያደረጋችሁ አብራችሁን ቆዩ።